ኢትዮጵያ በነበሩባት የውስጥ የቤት ስራዎቿ ምክንያት ከውሃ ሀብቷ በአግባቡ ሳትጠቀም የቆየች ቢሆንም አሁን ደግሞ ጊዜው ደርሶ አልምታ ለመጠቀም ከዳር ደርሳለች። የዚህ ማሳያ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በመስከረም ወር ላይ ሊመረቅ ቀጠሮ ተይዞለታል። ግድቡም የኢትዮጵያውያን የመበልጸግ ተስፋ መሆኑን ያመኑም ከህፃን እስከ አዋቂ ሁሉም ፕሮጀክቱ እንዲጠናቀቅ የነቃ ተሳትፎ አድርገዋል። ታላቁም የኢትዮጵያ ህዳሴ ግድብ 100% በራስ አቅም በመንግስትና ህዝብ የተገነባ ነው የሚለው የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ግድቡም በመንግስትና በመላው ኢትዮጵያውያንና ትውልደ ኢትዮጵያውያን የጋራ ርብርብ ተገንብቶ መጠናቀቁን ይገልጻል።
ፕሮጀክቱ በፋይናንስ በኩል 100% በራስ አቅም ማለትም ያለምንም የውጭ እርዳታና ብድር በመንግስትና በሕዝብ ርብርብ የተገነባ ሲሆን፣ ግድቡ ለዚህ ደረጃ መድረሱ መላው ኢትዮጵያውያንና ትውልደ ኢትዮጵያውያን በሞራል፣ በገንዘብ፣ በጉልበት፣ በእውቀት፣ በ public ዲፕሎማሲና አካባቢ ጥበቃ ስራን በመተባበር የተመዘገበ ስኬት በትውልድ የሚዘከር ህያው ድል ነው።
የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት እንዳስታወቀው በበጀት ዓመቱም ለግድቡ 1.7 ቢሊዮን ብር ተሰብስቧል። የተሰበሰበው ገንዘብ ከተያዘው እቅድ የ7% ብልጫ ያለው ነው።
በቦንድና በስጦታ በሀገር ውስጥ 1.6 ቢሊዮን ብር የተሰባሰበ ሲሆን ከዲያስፖራው 95 ሚሊዮን ብር ተሰብስቧል። ከ81 0 subscriber 123 ሚሊዮን ብር ተሰብስቧል። ከኢትዮጵያ ኤሌክትሪክ ነጻ የድጋፍ አካውንት በድጋፍ በስጦታ ማለት ነው ገቢ የተደረገ 212 ሚሊዮን ብር ተሰብስቧል። በመሆኑም ከህብረተሰቡ ለመሰባሰብ ከታቀደው በአመቱ 1.6 ሚሊዮን ብር ለመሰብሰብ ታቅዶ ከ1.7 ቢሊዮን ብር የተሰበሰበ ሲሆን ከታቀደው 7% ብልጫ አለው።
ግንባታው ከተጀመረ ጊዜ ጀምሮ በአጠቃላይ እስከ ሰኔ 30 2017 ከህብረተሰቡ ከ23.6 ቢሊዮን ብር በላይ ተሰብስቦ ለግድቡ ግንባታ ውሏል። እንደዚሁም በጠቅላላ የግድቡ ግንባታ ከተጀመረበት አንስቶም የ84.4 ቢሊዮን ብር በላይ የሚገመት የጉልበትና የተፋሰስ ስራዎች ተሰርተዋል።
ግንባታው ከተጀመረበት ጊዜ አንስቶ ደግሞ በጠቅላላ በቦንድ ግዥና በስጦታ በሀገር ውስጥ 20.1 ቢሊዮን ብር፣ ከዲያስፖራ ማህበረሰብ 1.6 ቢሊዮን ብር፣ ከልዩ ልዩ ገቢዎች 1.7 ሚሊዮን ብር ተሰባስቧል። በአጠቃላይ እስከ ሰኔ 30 2017 ዓ.ም ከህብረተሰቡ ከ23.6 ቢሊዮን ብር በላይ የተሰበሰበ ሲሆን ይሄ ገንዘብም ለግድቡ ግንባታ እንዲውል ተደርጓል።
የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ በበኩላቸው በግድቡ ዙሪያ እንቅፋት የሚፈጥሩ የውስጥና የውጭ ኃይሎች የትርክት እንቅስቃሴ ተቀባይነት የሌለው መሆኑን በመግለጽ ህዳሴው ዳግማዊ አድዋ መሆኑን ያስረዱት።
ማንም ተቃዋሚ፣ የኢትዮጵያ ተቃዋሚ የራሱን ትርክት በፈለገው መንገድ ሊያንሸራሽር ይችላል። ሐቁ ግን የመንግስት ቁርጠኝነትና የኢትዮጵያ ሕዝብ ያላሰለሰ ተሳትፎ፣ ታይቶ የማይታወቅ ተሳትፎ፣ ምናልባት አድዋ ላይ ነው የታየው እንደዚህ አይነት ተሳትፎ ግድቡን እዚህ ደረጃ አድርሶታል።
ለግድቡ ህዝቡ የሚያደርገውን ድጋፍ ማጠናከር እንደሚገባ የጠየቀው ጽሕፈት ቤቱ በአዋጅ የተሰጠውን የህዝብ በህዝብ የሆነውን ፕሮጀክት ድጋፍ ማከናወን አስፈላጊ መሆኑን ገልጾታል።
አረንጓዴ ከማልበስ በተጨማሪ በዝርጋታው ጉዳይም መሳተፍ አለበት። ከዝርጋታ ጋር የተያያዙ ብዙ የጸጥታ ስራዎች አሉ።
የሀብት አሰባሰቡ በአዋጅና በደንብ የተቋቋመ ነው። በዚህ ጊዜ በአዋጅና በደንብ ቆሟል ሲባል የምናቆምበት አሰራር ሊኖር ይችላል። አሁን ግን እስከ ሪባኗ እስከምትቆረጥባት እለትና ቀን ድረስ፣ ምክንያቱም የህዝብ ለህዝብ ነው ስለሆነ ድጋፉን አጠናክረን እንደምንቀጥል አሁንም ያለን እይታ በውጭ ሀገርም ሆነ በሀገር ውስጥ በጣም ትልቅ ቦንድ እየተሸጠ ነው። ህዝቡ አሁንም ድጋፍ እያደረገ ነው።
ታላቁ የኢትዮጵያ ህዳሴ ግድብ በመንግስት በመላው ኢትዮጵያውያንና ትውልደ ኢትዮጵያውያን የጋራ ርብርብ ተገንብቶ የተጠናቀቀ ፕሮጀክት ነው።